ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያለን አሁን የደረሰንን መረጃ ወደ እናንተ እናደርሳለን። መረጃውን ወደ እናንተ በማድረሱ በኩል አዲሱ አለማየሁ አብሬያችሁ ቆይታ አደርጋለሁኝ። በቅድሚያም ወደ መጀመሪያው መረጃ አለፍኩ። የሶማሌ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳደር ሙስጠፌ ሙሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያ የተሰራጨው መረጃ ሐሰተኛ ነውም ብለዋል። የክልሉ መንግስት በትናንትናው ዕለት በተለያዩ social ሚዲያዎች በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለንም ተብሏል። በትናንትናው ዕለት በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳድርን የሚመለከቱ መረጃዎች ሲሰራጩም ነበር። አንደኛው ይህ ነው፣ የግድያ ሙከራ ተደረገባቸው የሚል ሲሆን የግድያ ሙከራ ተደረገባቸው የተባለው ለስራ ጉዳይ ቢኪ የሚባል ቦታ በሄዱበት ወቅት ነው። ሌላኛው ደግሞ ርዕሰ መስተዳደር ሙስጠፌ ወደዚህ ቢኪ የተባለ ስፍራ በሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱ ከፍተኛ ተቃውሞ እንደነበረ፣ ድንጋይም እስከ መወርወር ድረስ ክስተት እንደተፈጠረ የሚገልጽ መረጃ ተሰራጭቷል። የክልሉ መንግስት በክልሉ ርዕሰ መስተዳደር ላይ የግድያ ሙከራ አልተደረገባቸውም፣ ውሸት ነው የሚል መግለጫ ቢሰጥም በተመሳሳይ ሰዓት ስለተሰራጨው የቢኪ ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳደሩ ወደ ተባለው ስፍራ አቅንተው እንደሆነ ሄደውስ ምን እንደተፈጠረ የገለጸው ነገር የለም። ማስተባበያም አልሰጠም። ወደ ሌላኛው መረጃችን አለፍን። አሸባሪ ህወሓት ለዓለም አቀፉ ማህበረሰብ የቅድመ ሁኔታ ዝርዝሮችን በማቅረብ የሰላም አማራጭ ሙከራዎችን እንዳይሳኩ እንቅፋት እየሆነ ነው ሲሉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገለጹ። ኃላፊዋ ለዓለም አቀፉ መገናኛ ብዙኃን ስለ ሀገሪቱ ወቅታዊ መግለጫ ሰጥተዋል። በመግለጫቸው ስለ ሰላምና ጸጥታ፣ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ባሉ ጥረቶችና ሌሎችም ጉዳዮች ላይ ትኩረት አድርገዋል። መንግስት ከጦርነቱ መጀመር አስቀድሞም የሰላም አማራጭን ቅድሚያ የሚሰጠው እንደነበር አስታውሰው ህወሓት አሁንም ወደ ጦርነት ለመግባት ተደጋጋሚ ትንኮሶችንና ሙከሮችን እያደረገ ነውም ብለዋል። ለዜጎች ሁሉንም አይነት አገልግሎቶች የማቅረብና ሰላምና ጸጥታ የማረጋገጥ ተቀዳሚ ተግባር የመንግስት ነው ያሉት ኃላፊዋ፣ አሸባሪው ህወሓት ግን የሰላም አማራጭ ሙከሮች እንዳይሳኩና መሰረታዊ አገልግሎቶችም እንዳይጀመሩ እንቅፋት መሆኑን ጠቅሰዋል። መንግስት በአፍሪካ ህብረት ጥላ ስር የሰላም ንግግር ለማድረግ ዝግጁ መሆኑን ደጋግሞ ማሳወቁን ገልጸው በህወሓት የሚሰነዘሩ ስም የማጥፋት ዘመቻዎች የኢትዮጵያ መንግስት ያቀረባቸውን የሰላም አማራጮች ካለመቀበል የሚመነጩ ናቸውም ብለዋል። የሰላም አማራጭ አብይ ኮሚቴ የተዘጋጀውንም ሰነድ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለውን ከፍተኛ ጥረት አመላካች መሆኑንም ነው የተናገሩት። የሰላም ውይይት ምንም አይነት ቅድመ ሁኔታ የሚያስፈልገው አይደለም ነው ያሉት። የቴክኒክ ስራዎች እንዲሰሩና ተቋርጠ የተባሉ ይቅርታ አድማጮቻችን፣ የቴክኒክ ስራዎች እንዲሰሩና ተቋርጠዋል የተባሉ አገልግሎቶች እንዲቀጥሉ ለማስቻል የሰላም አማራጮች መኖራቸውን የግድ መሆናቸውን ያሰመሩት ፕሬስ ሴክሬታሪዋ አገልግሎቶችን ለማስጀመር የሚያስችሉ ምቹ ሁኔታዎችን ማመቻቸታቸው አስፈላጊ መሆኑን አንስተዋል። በመጨረሻም በአርት ቴሌቪዥን ላይ የሚተላለፈውን አበስኩ ገበርኩ የተሰኘ ዝግጅት አቅራቢ የሆነው እንዳልካቸው ዘነበና ታናሽ ወንድሙ ተከተል ዘነበ ላይ የወረዳ ፍርድ ቤት የፈቀደውን የ14 ቀን የጊዜ ቀጠሮ የዞኑ ፍርድ ቤት ዛሬ ባቀረበበት ይግባኝ መሰረት እንደሚመለከተው ቤተሰቦቻቸው ለቢቢሲ ገልጸዋል። ጋዜጠኛው እንዳልካቸው በማህበራዊ ድረገጽ በትውልድ ቀየው ምዕራብ አባያ ወረዳ ብርብር ከተማ ካለ ፍርድ ቤት መጥሪያ እንደደረሰውና ወደ አካባቢው በመጓዝ ፍርድ ቤት በፈቃዱ እንደሚቀርብ ከ3 ቀናት በፊት ገልጾ ነበር። ወላጅ እናቱ ወይዘሮ መስከረም ይልማ ለቢቢሲ እንደተናገሩት ምንም እንኳን የደረሰው መጥሪያ ላይ በማህበራዊ ሚዲያ ሐሰተኛ መረጃን በማሰራጨት መጠርጠሩ ቢጠቀስም ግልጽ ጥፋቱ ምን እንደሆነ እንዳላወቁ ተናግረዋል። በእርግጥ ይቅርታ አድማጮቻችን፣ በእርግጥ መጥሪያው በፌስቡክ ላይ ያጋራው የብርብር ከተማ ከንቲባ የሆኑ ሰላም ቦዳ ወንድምን ነው። ወንድምህ ፌስቡክ ላይ ከንቲባዋን ተሳድቧል፣ አንተም እሱ like እና share አድርገሃል ብለው ነው ሲሉ ወላጅ እናቱ ተናግረዋል። ሁለቱ ሁለቱ ልጆቻቸው አሁንም በእስር ላይ እንደሚገኙና የጊዜ ቀጠሮ ሊሰጥ አይገባም በሚል አርባ ምንጭ ለሚገኘው ከፍተኛ ፍርድ ቤት ነሐሴ 12 2014 ይግባኝ ማለታቸውን ተናግረዋል። ይህንን ተከትሎም ፍርድ ቤቱ ለወረዳው ፖሊስ፣ ይቅርታ አድማጮቻችን፣ ይህንን አረፍተ ነገር በድጋሚ ደግመዋለሁ። ይህንን ተከትሎም ፍርድ ቤቱ ለወረዳው ፖሊስና ይግባኝ ባዮች መጥሪያ መስጠቱንና ዛሬ ከሰዓት ጉዳያቸው እንደሚታይ እንደተነገራቸው ወላጅ እናቱ ለቢቢሲ አስረድተዋል። እንዳልካቸው ዘነበ ላለፉት 9 ዓመታት ነዋሪነቱ በአዲስ አበባ እንደሆነና መጥሪያውንም ያደረሰው ሕጋዊ አካል እንደሌለ እናቱ ተናግረዋል። ነገር ግን ማህበራዊ ሚዲያ ላይ የተመለከተውን ይህንን መጥሪያ ተከትሎ ወደ አካባቢ ተጉዞ እጁን መስጠቱን ተናግረዋል። የደረሰው መጥሪያ ላይም ብሔርን ከብሔር ያጋጫል የሚል ውንጀላ መጠቀሱን ብሎም በእንዳልካቸው ላይም ደግሞ like ና share አድርገሃል የሚል መኖሩን ተናግረዋል። እንዳልካቸውም በጄቲቪ፣ አፍሪ ሄልዝ የቴሌቪዥን ጣቢያዎች የሰራ ሲሆን አሁን በአርት ቴሌቪዥን የራሱን show እያዘጋጀ ያስተላልፋል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይሁን።